Testimony. Kingdom Testimony. Prophetic Center. Prophetic Center. ቃልም ሥጋ ሆነ።
ያሳድዳቸው ስለነበረ ጳውሎስ በብርሃን መጨለም ነበረበት። የመጣለት enlightenment የሚሄድበትን ስርዓት ማጨለም ነበረበት። Real enlightenment የሰዎችን የትላንት የተሳሳተ ህይወት ያጨልማል። በሌላ አማርኛ ያቆመዋል። ሰዎች ያንኑ የህይወት ስርዓት የህይወት አቅም አድርገው አይከተሉትም። ለምሳሌ ውሸታም ሆነው በልጥገው ከነበረ አንተ የእውነትን እውቀት ስትሰጣቸው በውሸትና በእውነት የተጀመረ success አያመጡ። በውሸት የሄዱበት ትላንት ሁሉ እውነትን ከሰጣቸው በኋላ ምን ማለት አለበት? መቆም አለበት። Enlightenment አገጋሚ ፈውስ ሳይሆን instant deliverance ነው። Instant ነው። ስለዚህ ጳውሎስ ብርሃን ሲያገኘው አንድ ስርዓት ከህይወቱ ጨለመ፣ ሌላ ስርዓት በህይወቱ ተገለጠ። ይኸውላችሁ፣ የምትጸየፏቸው ከህይወታችሁ ያልቆሙ ነገሮች ካሉ ጸሎት አታብዙባቸው፣ ብርሃንን ፈልጉባቸው። አሜን። በቃ enlightenment ሲመጣ እሱ system completely cut ይሆናል። ጳውሎስ ላይ ምንድን ያደረገው? Cut ነው ያደረገው። So ህዝባችን የተመሳሰለ ህይወት እንዳይኖር ወደ እውነተኛ enlightenment አገልግሎታችንን ማምጣት አለብን። እውነተኛ የብርሃን እውቀት ሲተላለፍ ሰዎች አንድ system ከህይወታቸው ይጨልማል፣ ሌላ system በህይወታቸው ላይ ይገለጣል። የት ነው? ነፍስህ ላይ፣ ልብ ላይ ነው። የስጋ system ላይ ለውጥ የለም። እውነት ነው። ልብህ ሲቀየር ድርጊትህ ይቀየራል። ነገር ግን የቱ ጋር የሆነ ብርሃን heart ህን እንደነካ አታውቅም። ከአንድ ዓመት በኋላ ልብህ ላይ የዛሬ ዓመት በርቶ የነበረው እውቀት የህይወት መርህ ሆኖ ታገኘዋለህ። ገብቷችኋል? ጠዋት ተነስቼ ልኑር ስትል አትኖረው። ከ6 ወር በኋላ፣ ከአንድ ዓመት በኋላ የሆነ ሰውዬ ሆነሃል። ለምን? ህይወት ከየት ይጀምራል? ከውስጥ። Real life ያጨልማል። ሃይማኖት ቀያሪ አያደርግህም። ሃይማኖትህ እንዲጨልምብህ ያደርጋል። ጥበብ ቀያሪ አያደርግህም። ጥበቤ ብለህ የያዝከው ነገር እንዲጨልምብህ ያደርጋል። እንዲጨልም ማለት ይሄ ማለት አይደለም። ውጤቱ ዜሮ ያደርግብሃል። ጨለማ ማለት እሱ ነው እኮ። ከጨለማ ስራ ጋር ይላል አትተባበሩ። ከምን ከፍ ስትሉ ፍሬ ከሌለው ይላል። Darkness ሲገባ ምንድን ነው የሚገባ? ፍሬ አልባ። ሰይጣን አንድም ቀን ፍሬ ኖሮት አያውቅም። ሲኦል እንኳን የእሱ አይደለም፣ ተሰርቶለት ነው። አሜን። ሲኦል ሸልማለሁ ቢልህ ራሱ መቼ አንተ ሰራው፣ አባቴ ነው የሰራው በለው። እና ሲኦል እሱ ነው እንደ የሰራው። አሜን። So darkness በደንብ ከገባ ፍሬ አልባ ህይወት ነው። እዚህ ውስጥ ይጨልምብሃል ማለት የነገሩ ውጤት ባዶ እንደሆነ ይገባሃል። ያንን ጉዳይ የህይወት መሪ፣ የህይወት አቅም፣ የህይወት ጉልበትን ብልጥ ሆነ መኖር።
15 ዓመት አሸናፊነት ሆኖልህ ይሆናል። Darkness እየረዳ light ሲበራል ግን የብልጠት መጨረሻው ራሱ አንድ ቀን መበለጥ ነው ወይንም መዳለጥ ነው። Light ሲበራ ብልጦች ሳይሆኑ የጸና result ያላቸው ትሑታን ናቸው፣ የዋሃን ናቸው፣ እውነተኞች ናቸው። So real enlightenment church ውስጥ ሲበራ ካያችሁ ሰዎች ላይ wrong የህይወት ልምምዶች ይጨልማሉ። ምናቸው ላይ? ልባቸው ላይ ዜሮ ውጤት ያዩበታል። የዛ ነገር አቅም ምንም እንዳልሆነ ይገባቸዋል። እግዚአብሔር ጳውሎስን ያደረገው እንደሱ ነው። ሕጉን ዜሮ አረገበት። የአባቶቹን ወግ ዜሮ አረገበት። የሚሮጥለትን የመቅደሱን ስርዓት ጳውሎስ ታውቃላችሁ፣ ትንሽ ይቀራል ብሎ አያስተምርህም። ተጠርቋል ብሎ ነው የሚያስተምርህ። በሌላ አማርኛ ዜሮ አድርጎበታል። ትላንትናህን ዜሮ የማያረግ እውቀት የእግዚአብሔር ብርሃን አይደለም። ትላንትና ምልህ wrong የሆኑ የህይወት ምኖች መንገዶች። So የመጀመሪያ encounterment ሲያገኝህ ምን ያደርግብሃል? ያጨልምብሃል። ብዙ ውስጣችን ያልጨለሙ ነገሮች አሉ አይደል? አይደል? ለምን? ሃይማኖት ነው የምናምነው። Word ሲበራልን ግን አንዳንድ ነገሮች ይጨልማሉ። ፋይላቸው ከኛ ምን ይላል? ይዘጋል። So የመጀመሪያ ብርሃን ሃሌሉያ አያስብልህም። የመጀመሪያ ብርሃን የሚያደርግ በእግዚአብሔር ፊት ራስን እንድትጥል ነው። ፖል 3 ቀንና 3 ሌሊት ምን አላለም ይላል? አልበላም፣ አልጠጣም። Real enlightenment wrong የሆኑ understanding ኦችን ውስጥ ሲያቆም proudness አይደለም የሚመጣው፣ submission ነው የሚመጣው። ለእግዚአብሔር ምን ማለት እውነተኛ ብርሃን submission ን ይወልዳል። እውነተኛ ብርሃን እግዚአብሔርን መፈለግ ይወልዳል። እውነተኛ ብርሃን በሌሎች ባለ እውነት ተጠቃሚ እንድትሆን በርህን እንድትከፍት ያደርግሃል። እነኝህን ሁሉ ጳውሎስ ሕይወት ላይ ታገኛላችሁ። ማንም ሰው ለእኔ አይጸልይልኝ የሚልህን ሰው ካገኘ ሰውየው ብርሃን ያስፈልገዋል። ብርሃን ውስጥ ያለ ሰው የኢየሱስን ስም ይጥራ እንጂ ለማንም ሰው ጸጋና የአንደበት ቃል በሩ ክፍት ነው። ይህም ብርሃን ያላገኘ ሰው ግን still ውስጡ ምን አለበት? Proudness አለበት። ጳውሎስ ይሄ ሆነ። Okay፣ ይሄ ሲሆን እግዚአብሔር በምን አይኑን ከፈተ? በሐናንያ። ሐናንያ አይኑን ምን አለ ይላል? መጥቶ ጸለየለታል። ሐናንያ ማለት the gift of grace ማለት ነው። The gift of grace ማለት ነው የጸጋ ስጦታ። ሃሃ ህጉ የሚቀበረው በጸጋ ነው። ማን ይመጣል አለው ጌታ? ሐናንያ። ሐናንያ ማለት the gift of grace። ህጉን ልትቀብር ጸጋን ማግኘት አለብን። የጳውሎስ የህግ ስርዓት ቆሞ የጳውሎስ አዲስ enlightenment እንዲመጣ grace ን መቀበል አለበት። So ከህግ ወደ ህግ አይን አይከፈትም፣ ከህግ ወደ ጸጋ እንጂ።
ሙሴ ቢመጣለት ኖሮ ጳውሎስ፣ ዘንድሮ በድፍረት ስለሆነ ማወራ፣ ሁለት እውሮች አይደለም። ኢየሱስ ምን አለ? እውር የሚቀጥለው ቀን አሳያለሁ። የህግ ሰባኪ እውር ነው። ምንም አትፈጥርብኝ፣ እውነትን ተናግሬ እሞታለሁ። So ህጉ ምንድን ነው ይላል። ህጉ enlightenment አለው እንዴ? ህጉ ስራ ነው ያለው። Enlightenment ማለት ብቻ ነው ያለው? Christ ላይ ነው። የዓለም ምን ይለዋል ነበረ? ወደ ዓለም ምን አለ መጣ ካለ ከዛ በፊት ብርሃን የለም፣ ሻማ ናቸው ይላል። ለራሳቸው በርተው ያልቁ፣ ብርሃናቸው ወደ ሌላ ምንም አይል የማይተላለፍ፣ በርቶ የማያልቅ፣ ለአይጡ ግን ለሌሎች ህይወት የሚሆን ማ ብቻ ነው። ስለዚህ ማንኛውም ካየኸው ለሌላ ብርሃን መሆን የሚችል የለም። So ለጳውሎስ የሚያስፈልገው ሐናንያ እንጂ ሙሴ አይደለም። ከህግ የምትፋታው ሐናንያን ስታገኘው ነው። በራ አይኔ ብለህ ከህግ ወደ ህግ ከመጣ ሐናንያን በርን ዘግተህበታል። The gift of grace. ነገር ግን truth ኡ ይሄ ነው። ህጉ መልካም ነው። ህጉ በራሱ ህይወት አለው። ህጉ ግን ህይወትን ሰጪ አይደለም። ህጉ በራሱ ብርሃን የለውም። ስለዚህ የሚያበራ grace ነው። Apostolic Spirit depend የሚያደርገው የእግዚአብሔር ጸጋ ላይ ነው። ጸጋ ማለት ስጦታ አይደለም። In him፣ በማ? በክርስቶስ። Grace የሚያወራ ስለማ ብቻ ነው? ስለ Christ። ሐናንያ መጥቶ ስለምን አወራው? ሃሌሉያ አሜን። እስቲ grace ያገኘኛል በሉ። አሜን። አይናችሁ ጨልሞ እንዲበራ ከፈለጋችሁ grace ላይ depend አድርጉ። አሜን። ሐናንያ መጥቶ ምን አለው? እዩት። ሐናንያ መልሶ ጌታ ሆይ፣ በኢየሩሳሌም በቅዱሳን ላይ ስንት ክፋት እንዳደረገ ስለዚህ ሰው ከብዙ ሰዎች ሰምቻለሁ። በዚህ ስምህ የሚጠሩትን ሁሉ ለማሰር ከካህናት ከአለቆች ስልጣን አለው አለ። ጌታ ይህ በአሕዛብ ምናምን አለው ይላል። እሱም እንዲህ አለው፣ ማ? ሐናንያ። ሐናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱ በመጣህበት መንገድ የታየ ኢየሱስ ነው። Grace ሌላ ያወራል። ምን አለው? ወንድሜ ሳውል ሆይ፣ ጌታ እርሱ በመጣህበት መንገድ የታየ ኢየሱስ ነው። ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ። Grace ምን ይሰጣል? Enlightenment፣ የ Holy Ghost ን reality። ጸጋ የሚያጣብቅ በመንፈስ ቅዱስ ህይወት ውስጥ ነው። መንፈስ ቅዱስ ከሌለ ክርስቶስን ማወቅ አትችልም። ብዙ ሰው ስለ ኢየሱስ ያጠናል፣ መንፈስ ቅዱስን ግን ignore ያደርገዋል። ስለ ኢየሱስ ብዙ መጽሐፍ ካነበቡ ሰዎች መሃል አንዱ ነህ። Power የለህም። ኢየሱስን በጣም ተንትነው የሚያወሩ አሉ፣ ነገር ግን ምን የላቸውም?
ኃይል የላቸውም። ያወሩዋል ምናምን፣ ሲያወሩ ቃላቸው እንኳን ነፍስን አይነካው። የኢየሱስን የሚገርም ስብዕና ይነግሩሃል። Power የላቸውም። So ማን ያስፈልግሃል? Holy Spirit። በመንፈስ ቅዱስ የሆነ ክርስቶስን በመረዳት የሆነ መገለጥ የእግዚአብሔርን ኃይል መግለጥ ውስጥ ያመጣል። ሐናንያ ያለው ይሄ ነው። እርሱ ያየኸው ማን ነው? ኢየሱስ ነው። So እርሱን ምንትንና ታይ ዘንድና ማንን ትቀበል ዘንድ በመንፈስ ቅዱስ ይሞላብህ ዘንድ ላከኝ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። በኢየሱስ በእነዚህ የትምህርት ቀናት እግዚአብሔር ቅርፊት የሆነውን ከህይወታችሁ ይጣለው። ወዲያውም ነው የሚለው። ቅርፊቱን የሚጥል የእግዚአብሔር ጸጋ ያግኛችሁ። ቅርፊቱን የሚያስወግድ የእግዚአብሔር ጸጋ ይሙላባችሁ። ቅርፊቱን የሚጥል የእግዚአብሔር ጸጋ ያስተምራችሁ። Grace ያስተምር የ Holy Spirit ን ሙላት አንተ ውስጥ ያመጣል። Grace ሲያስተምር በህይወት የማይገቡ ቅርፊቶችን ምን ይላቸዋል? በየቀኑ ስትሰማ አይን ላይ ቅርፊት ካልተጣለ ህግ እያወራ ነው። Grace ሲያወራ ግን day to day, day to day, day to day ከአይን ላይ ምን እየወደቀ ይሄዳል? ቅርፊት እየወደቀ ይሄዳል። Church መጥተህ የሆነ ነገር ወድቆ ሌላ wow ብለህ ካልሄድክ ምንድነው ጥቅሙ? የእግዚአብሔርን ሰዎች አግኝተህ አንተ ጋር ነው የምለው፣ ጉባኤ አይደለም። አንተ ልብ ውስጥ ከሆነ የህይወት ሀሳብ ዛሬ ይሄ ገባኝ ብለህ ካልሄድክ ምንድን ነው ጥቅሙ? Grace ባለበት ቅርፊት ይወድቃል። Grace ባለበት ሰዎች በመንፈስ ቅዱስ ይሞላሉ። ጠብር ግፍ ብሎ መንደፋደፍ አላልኩም። አሜን ማለት መውደቅ መነሳት አይደለም እያወራ ያለሁት። ውስጥ የክርስቶስ reality እየገባህ ይመጣል። ማን ነው? ኢየሱስ እርሱ ክርስቶስ ነው። ኢየሱስ እርሱ ክርስቶስ ነው ሚልህ ማን ነው? Holy Spirit። ውስጥ ምን feel እያረክ ትመጣለህ? ኢየሱስ እውነት ነው። ታውቃላችሁ፣ እኔ ሰሞኑን ሳመልክ ኢየሱስን አጠገቤ አቁሜው ነው ማመልከው። I feel አለ አጠገቤ። ማን ነው ለማውራት አይደለም ምልህ፣ I sense ያደርጋል ውስጤ። በቃ አለ ኢየሱስ አጠገቤ፣ ወንድሜ አለ አጠገቤ። Worship ሳረግ ከጎኔ አለ። እጄን ሳነሳ እጄን ይይዛል። እኔ ሳመልክ አጠገቤ አለ። ባዕድ አይደለም እሱ። አጃማ ያዳስ ማን ነው? ይሄን reality ልብ ውስጥ ነው የምልህ አለ ብለህ አብረው ተያይዘ እንደሚያመልክ እንድታመልክ የሚያደርግ Holy Spirit። Holy Spirit የክርስቶስን reality ያቀርብልሃል። He's real ይልሃል። Sense እንድታደርገው ያደርግልሃል። ማነው ይህንን ሁሉ የሚሰጥ? Grace፣ ጸጋ የመንፈስ ሙላትን ይሰጥሃል። ጸጋ ቅርፊት ከዓይን እንዲወድቅ ያደርግልሃል። ከዚህ በኋላ life ኣችሁን check አድርጉ። የትም church ሂዱ፣ ቅርፊት ካልወደቀልህ ምንም አትሰራም እዛ ቦታ። ምንም የምሬን ነው። ምን ትሰራለህ እያልኩልህ ልርገጠው ልርገጠው ምን አለ ነቢዩ ከዛ ጋር ወደ ግራ ሂድ። ምን አለ ራስህ አይን አይቶ አንድ ቀን ወደ ግራ ብትሄድ። እኔ ነብይ ነኝ፣ በራሴ ብቀልድ ምን ቸገረክ? ግን ሁሌ ወደ ግራ እያልኩ አላኖርህም። ቅርፊትህን ጣል። አንተ ራስህ ግራና ቀኝ ላይ። ቅርፊትን የማይጥሉ አገልግሎቶች የእግዚአብሔር grace መገለጦች አይደሉም። Christ center ትምህርቶች ከሰው ዓይን ላይ ቅርፊት ይጥላል።
Apostolic spirit ቅርፊትን ከመጣል ይጀምራል። ኑሮህን ከመለወጥ አይጀምርም። አሜን። ኑሮህን ከመለወጥ በፍጹም ከአንድ ክፍል ቤት ወደ አራት እንድትገባ አይሰራም። ዓይንህን ከመክፈት ነው የሚጀምረው። አንተን ዓይንህ የሚበራው ቀጥል፣ አንተ ራስህ ቤትህን ትሰራዋለህ። ጌታ ኢየሱስ ይባረክ። አሜን። መነሻ ሀሳብ ነው። ጳውሎስ ላይ ብቻ ነው አሁን እያወራ ያለሁት። ጳውሎስ ላይ ነው እያወራ ያለሁት። የጳውሎስ ለውጥ የቅዱሳን ጸሎት አይደለም፣ የበራለት ብርሃን ነው። የበራለት ብርሃን ነው እና ብርሃናችሁን ፈልጉ፣ እግዚአብሔር ለብዙዎች ብርሃን ያደርጋችኋል። ከዚህ በኋላ ስታገለግል የሰው ቅርፊት ልትጥል ካልሆነ ተራ ስለደረሰ አትቁም። ይለፍ። አሜን። ዛሬ ተረኛ ሰባኪ ነኝ ብለህ አትቁም። ሌላ ሰው ይስበክ። አሜን። አገልጋዮች እዚህ ውስጥ ካላችሁ በቃ ይቅርብን። ምድር ዛሬ ሳስተምር ሰዎች ላይ ምከተው ከሌለ ምንም አበበ በሶ በላ አይሰራም። ቢበላ ባይበላ እኛ ምን አገባን? እኔ ስሜ ወዴት ነው? ስለ አበበ ምን አገባኝ ብለህ መሄድ ነው ያለብን። ምንድን ነው እያልሽ ያለሁት? እያልኩ ያለሁት እዚህ ምድር ላይ ቅርፊት ጣዮች አሁን ይነሳሉ። አሜን። ይህ ደግሞ የእንትን አይደለም። ይሄ እንዳልኩ የፍልስፍና ኢየሱስ አንፈልግም። ማይተገበር ኢየሱስ። ኢየሱስ ከባድ አይደለም፣ simple ነው፣ easy ነው። አንዳንዶች የትምህርታቸውን ጥልቀት በክብደት ማክበድ አይደለም ጥልቀት አይደል? ይሄ ልብስ አሁን ምንድን ነው? Leather ነው አይደል? Leather ነቱን ለአንተ ለመንገር እኔ የሆነ እንትን ውስጥ መግባት አለብን እንድታከብረው leather ምንም በቃ leather ነው። ይሄ leather ነው። የበሬ ቆዳ ነበረ። በሬው ገባ፣ እንትኑ ሄደ፣ ማሽን ውስጥ ገባ፣ እንዲህ እንዲያደርጉት ቀለም ተነከረ፣ በዲዛይነር ተሰፋ መጣ። በቃ አለቀ። ፈላስፋውን ኢየሱስ አንፈልግም። ቅልል ብሎን ምን ተገብረውን truth ግን እንፈልገዋለን። አሜን። አጠገባችሁ ላለው ከብዶ ያልመጣውን አላከብደውም በለው። ሰምታችሁኛል? ኢየሱስ ከብዶ መጥቷል። ቀሎት ነው የመጣው። So ወደ practice የምትቀይረውን ኢየሱስ፣ ወደ ህይወት የምትቀይረውን ኢየሱስ ማውራት ነው። በቃ አለቀ። ሌላ ነገር የለውም። አሜን። So አይን ምናምን ሲል የሆነ መተህ እንደዚህ ይሄ ቃል በአገው ሲፈታ ብለህ የማናውቀውን አማርኛ እንዳለ ወይም በአፋን ኦሮሞ ሲፈታ ምናምን አትበል። መተህ simple and easy Christ እንዲህ ነው። ሃሌሉያ ማለት አሁን ውስጥ የኢየሱስ አፍቃሪነት ታውቃላችሁ። ቀን እያጠና ኢየሱስ ጌታ ነው። እኔ እያጠናው ስላችሁ እንዲህ መጽሐፍ ደርድሬ አይደለም ማጠናው፣ by the way ማሰብ ነው። ቢሮዬ ስትመጣ ማጠና አይመስልም። ስትገባ ቢሮዬ እያጠናው ነው። ስፈልገው ነው Bible ኤን የማየው። በቃ እዚህ ውስጥ አይደል የሚጠናው? ለማጥናት ነው ብላችሁ እግራችሁን በረዶ ውስጥ አዘፍዝፉ። የምሬን ነው። 19 መጽሐፍም ዙሪያ አድርግ አትጨናነቅ፣ አቅልለው። ሶፋ ላይ እንዲህ ብለህ ተኝተህ አጥና። ቅልል አድርግ። መንፈሳዊ ነገር እግዚአብሔር ቀሎን እንድንኖር ነው የሚፈልገው። እባካችሁ ከብዶን የምናገለግለው ጌታ የለም፣ እሱ ተሸክመነዋል። ቀሎን የምናወራው እውነት ነው ያለን። አሜን። So ያሰብኩኝ የህጉ መጨረሻ መግደል ነው አይደል? ህጉ መጨረሻው power ኡ ምንድን ነው? ስለ ህጉ እያሰብኩ ማለት ነው። እና ያው አስተምራለሁ፣ ግን ዝም ብዬ ልንገራችሁ፣ የህጉ መጨረሻ መግደል ነው። So እስራኤል በምድረ በዳ እንዲህ አለ፣ በፊታችን የሚሄድ ምን ስራልን አሉት። አማልክት አይደል? ይሄ እግዚአብሔር አይታይም። ይሄ እግዚአብሔር ድምፅ ብቻ እኛ ምን አታገለናል? እና የምንፈልገው ምን አይነት እግዚአብሔር ነው የሚታይ? ሰውየው ሀሳባቸውን የሞላ መስሎ ጥጃ ሰራ። ይህ ህዝብ እባክህ ጥጃን ብትሰራ አይሰማህም አለ ሰማይ። So የሚሄድ ነው አይደል ያሉት? እስቲ የሚሄድ ሂድ አለው። ማንን? ኢየሱስ። አረ ኢየሱስ የሚሄድ አምላክ መጣ። የሚሰማ አንፈልግም አሉ። በሰው ውስጥ ሆኖ የሚሰራ አንፈልግም። እኛም እራሱ እግዚአብሔር እስቲ walk የሚያደርግ አሉት። ይኸውልህ ጥጃም አይሰማህም አለና እግዚአብሔር ሰው ሆኖ መጣ። ኢየሱስ ሲመጣ walk የሚያደርግ ስላሉ walk የሚያደርግ መጥቶ መጣ። ሲያዩት ይህ ህዝብ የሚሄድም አያምንም፣ የሚሄድም አያምንም። So የህጉ መጨረሻ መግደል አልነበር? የመጨረሻ ሙላታቸውን ጨረሱት። ምንን? አምላክን ገደሉት። ህጉንም አስጨረሳቸው፣ ጥያቄውንም አስጨረሳቸው። አይደል? የጠየቁት ምንድን ነው? የሚሄድ ሂድላቸው አለው። አሁን እስራኤልን የሚሄድ አላችሁ መጣ ነው የሚለው፣ አስጨረሳቸው። ህጉ መጨረሻው ምንድን ነው? መግደል አይደል? አምላክ መጣ፣ ገደላችሁት። ጥያቄያቸውን ሁሉ ምን አለ? አስጨረሰ። አስደናቂ እግዚአብሔር ነው። So አንተ ባትጠይቅም ጠይቆ አስጨርሷቸው ነው የመጣው። So ከ Christ ውጪ ምንም የለም። ምንም ሌላ ልታመን የምትችለው probability ያለው ነገር የለም፣ በቃ የለም። አስጨርሶ ነው ኢየሱስ ያለ እኔ ያለው። ምናልባት እኛ እኮ በነቢያት አፍ እናምናለን። ባትመጣስ ኖሮ እናንተ ሰዎች አለ ኢሳይያስ፣ ሰውን ማድከማችሁ ቀርቶ አምላክን ታደክማላችሁን አላቸው። ስለማን ነው እያወራ ያለው ኢሳይያስ? ስለ ኢየሱስ። ሰውን እያለ ያለው ስለማን ነው? ስለ ነቢያቱ አይደል? So አባቶች ባይጠይቁ ኖሮስ እኛ ነብዩ ይበቃን ነበር አይደለም የሚሉት? ጠይቀዋል። ነብይ አይበቃንም አሉ። ደመና አይበቃንም አሉ። እሳት አይበቃንም አሉ። አምላክ ካለ በእግሩ ይሂድ አሉት። ይኸው አለው ብሎ መጣ። ሊያውም ራሱን ሸፍኖ አይደለም፣ ገልጦ ከአምላክ የሚጠበቅን reality እያሳያቸው ይፈውሳል፣ የሞተ ያስነሳል ምናምን ሲያደርግ አንተ ማን ነህ? እኔ እርሱ ነኝ ይላቸዋል። እኔ እውነት ነኝ፣ እኔ አባቴ ዘንድ ነበርኩ፣ ነቢይ አይደለሁም ይላቸዋል። እየነገራቸው እኮ ነው። አማራጭ የለንም። የሚሄድ እግዚአብሔር በዓለማችን መጥቷል። ሕጉ ሊያደርግ የሚችለውን የመጨረሻውን ፍርድ ፈርዶበታል። ደስ ይበላችሁ። እኛ ካለቀ ዓለም ጀምረናል። So ለራሳችሁ ቃል ግቡ። በ Christ ላይ ጥያቄ የለብኝም። አይ የእውነቴን ነው። አለ እያልሽ ነው ወይ ነብይት? አዎ። ለምን እንዳለብን ታውቃላችሁ? Life የምር ውሃ ላይ ራሱን እንደጣለ ሰው ነው ወይ? መሬት ላይ ጥላ አይደል የምትኖር? አንድ ሁለት ጥለህ እኮ ነው። ተጠራጥረህ ታውቃለህ? ሁለት ልራመድ ነው ጸልዩ ብለህ ታውቃለህ? እርግጠኛ ነህ እግርህን አንስተህ እንደምትሄድ? Christ ላይ ምንም አይነት ጥርጣሬ እንደሌለ የምታውቀው እግርህ መሬት እንደሚሄድ ነው ወይ የምትኖረው? እርግጠኛ ነህ? በእያንዳንዱ የህይወት በእነኝህ word ኦች እርግጠኛ ነህ? በ Life የትም ገባ የትም ሄድክ የትም ሆንክ አሸናፊ እንደሆንክ እርግጠኛ ነህ? No። ለምን ይቀረናል? ጥያቄ አለብን። መሬት ላይ እንደሚራመድ ሰው ነው ክርስቶስ ከእሱ ጋር እንድንኖር እኛን የሚፈልገው። ኢየሱስ ጌታ ነው። ማማዬ ምን እንሆናለን? ከዚህ በኋላ የምትሆኑት ኢየሱስ ላይ ራሳችሁን ትጥላላችሁ። ለማመን ቃል አትፈልጉ፣ እሱ ግልጥ ይሆንላችኋል። አሁን እኮ ለጤንነት እንድታምን የፈውስ ቃሎች ተሰብስበዋል የሚነገሩ። መጽሐፍ እንዲህ ይላል። የፈውስ ፕሮግራም አሁን እዚህ ስናደርግ ምንድን ነው የምትሰበከው? ቆይ ስለ ፈውስ አይደል? ምን እንደሚሰብኳችሁ እኔ እንጃ። አሁን እኔ ባገለግል ሰው ቀጥሎ የምፈልገው ነገር እንዲያምን ነው ማስተምረው። ተአምራት ከሆነ ስለምን ማስተማር አለብኝ? ቃል ብሉይ ላይ አዲስ ላይ እንድታምን ቃል ተሰብስቦ ነው። Christ ሲበራልህ ቃል አይሰበሰብም። You know him። የደሬን existence በቃል ታምናለህ ወይስ በ reality? በቃ አለቀ። Reality ነው። ክርስቶስ ሲገባ እንደዚህ ነው። በብዙ ጥቅሶች አይደለም እምነት የሚፈጠረው። You know him። ወንድማችን ጳውሎስ እንዲህ ነው የሚለው፣ ክርስቶስን አውቃለሁ አይደል? እርሱ ለእኔ ምን ብሏል ይላል? ከተሰቀለው አይደል? እኔም ለእርሱ ከተሰቀልኩበት ከዚህ የመስቀል እውቀት ውጭ ሌላ ነገር ምን ብያለሁ? ይሄ እኮ እናንተ ስብከት አይደለም፣ word እኮ አይደለም። ጳውሎስ እያየ ያለው እኮ reality። በኢየሱስ ስም አይናችሁ ይከፈት፣ አይናችሁ ይከፈት። በሚመጣ ዘመን ያለ አገልግሎታችሁ የተለየ ይሆን። ከዚህ በኋላ ያለ ዘመናችሁ የሚዳሰስ የእግዚአብሔር ልጅነት ሕይወት ያለበት ይሆን። ቃላችሁ ስብከትና ንግግር አይሆን። ሰዎች የኢየሱስን ሕያውነት አጥልቀው የሚያዩበት ይሆን። In Jesus' name. አሜን።
Kingdom Testimony. Kingdom Testimony. Prophetic Center. Prophetic Center.
ቃልም ሥጋ ሆነ።